ለብዙ ጊዜያት ምግብ በማጣታቸውና ቤተሰባቸውም አብረው ከእነሱ ጋር ባለመኖራቸው በተደጋጋሚ ረሃብ ያስቸግራቸው ነበር። ጃኔትና ቤቲ እህትማማቾች ናቸው። ለተከታታይ ቀናት ምግብ ባለመመገባቸው ሰውነታቸው ከስቷል። ቤቲ ረሃቧን መቋቋም ባለመቻሏ የሚመገቡት ነገር ፍለጋ አቅራቢያቸው ወዳለው ጫካ ተጓዘች። ብዙ መንገድ በመጓዟ ድካሟ የፈጠረባትን የውሃ ጥማት ለማስታገስ ቆመች። ከያዘችው ጠርሙስ ላይ ውሃ እየጠጣች እያለ በዕድሜ የገፋች አንዲት ሴት ከፊቷ ቆመች።
እባክሽን ልጄ፣ ውሃ ጠምቶኝ ነው፣ ከያዝሽው ውሃ ጠጪኝ
አለቻት። ለብዙ ቀናት ውሃ አልጠጣሁም ብላ ነገረቻት። ቤቲ በሴትየዋ አነጋገር በጣም ተሰማት። የያዘችውን ውሃ ሰጠቻት።
የፈለግሽውን ያህል መጠጣት ትችያለሽ
አለቻት። ሴትየዋ የሚበቃትን ያህል ከጠጣች በኋላ
አንቺ መልካም ልጅ ነሽ፣ ለውለታሽ አመሰግናለሁ
ብላ ቤቲን አመሰገነቻት። ከመቅጽበት ከላይ አድርጋ የነበረውን ልብስ ስታወልቀው ወጣት ልጅ ሆነች። ለካ ራሷን በመቀያየር ሰዎችን እየፈተነች መልካም ነገር የምታደርገው ልጅ ነበረች። ቤቲ ከእህቷ ጋር ስላሉበት አስቸጋሪ ሁኔታ ነገረቻት። በረሃብ ለቀናት እንደቆዩ አስረዳቻት። ወጣቷ ልጅ በሰማችው ነገር አዘነች። ፈጣሪዋን የለመነችውን ነገር ይሰጣት ስለነበር አንድ ጣፋጭ ገንፎ የሚያመርት ትንሽዬ ዕቃ ሰጠቻት።
ይሄ ዕቃ ብቻውን ምን ያደርግልናል? ረሃባችንንስ እንዴት ያስታግሳል? ልክ ምግብ መመገብ ስትፈልጉ አንተ ትንሽ ዕቃ ምግብ አብስልልን ስትሉት በጣም ጣፋጭ የሆነ ገንፎ ይሰራላችኋል። ካሁን በኋላ በምንም ሁኔታ አትራቡም። ልክ ምግባችሁን በልታችሁ ስትጨርሱ ደግሞ አንተ ትንሽ ዕቃ ይበቃል ይበቃል ስትሉት መስራቱን ያቆማል
አለቻት። በጣም የሚገርም ነው። ወደ ቤት ተመልሼ ለእህቴ እስካሳያት ቸኩያለሁ ብላ ቤቲ ወደ ቤቷ ሄደች። ወጣቷ ልጅ የሰጣቻትን ዕቃ መልካም ነገሮችን እስካደረገች ድረስ ከእሷ ጋር እንደሚሆንና መጥፎ ተግባሮችን ከፈጸመች ግን ከእሷ እጅ ወጥቶ ሌላ ሰው እንደሚወስደው፣ ከዚህ በፊት ወደ ነበሩበት ረሃብ እንደሚመለሱ አስጠነቀቀቻት። ቤቲ ልክ ቤት እንደደረሰች ስላጋጠማት ነገር ለእህቷ ለጃኔት ነገረቻት። ያመጣችውንም ዕቃ ምግብ እንዲሰራላቸው አዛው ጣፋጭ ገንፎ ሰራላቸው። ሁለቱም እስኪበቃቸው ተመግበው ረሃባቸውን አስታገሱ። በዚህ ሁሉ መሃል ትንሹ ዕቃ ጣፋጭ ገንፎ ማምረቱን አላቆመም ነበር። ቤቲ ትንሽ ተንሸራሽሬ እመጣለሁ አልቆይም ብላ ጃኔትን ጣፋጭ ገንፎ ከሚያመርተው ዕቃ ጋር ትታት ሄደች። ከሄደችበት ተመልሳ መጥታ ገና በሩን ስትከፍተው በምታየው ነገር ደነገጠች። ቤቷ በጣፋጭ ገንፎ ተሞልቷል። ምግብ መስራቱን እንዲያቆም ማድረጊያ ቃላቱን ለጃኔት ሳትነግራት ነበር የሄደችው። በመደንገጧ የተነሳ ቃላቱን ማስታወስ አቃታት። እንደምንም ራሷን ለማረጋጋት ሞከረች። ቀስ በቀስ ቃላቶቹን ማስታወስ ቻለች።
ትንሹ ዕቃ ይበቃል ይበቃል
ስትል ጣፋጭ ገንፎ ያመርት የነበረው ዕቃ ማምረቱን አቆመ። ቤቲና ጃኔት ቤቱን የሞላውን ጣፋጭ ገንፎ በዕቃ መሰብሰብ ጀመሩ። በረሃብ ለብዙ ጊዜያት ስለተሰቃዩ አሁን ሆዳችን ሞልቷል ብለው ይህም ቤቱን ሞልቶ የነበረውን ጣፋጭ ገንፎ መጣል እንደሌለባቸው ተነጋገሩ። በአካባቢያቸው ለሚገኙ ለተቸገሩና ልክ እንደነሱ በረሃብ ለሚሰቃዩ ሰዎች ለመስጠት ወሰኑ። ጃኔት በአካባቢያቸው ያሉ ሰዎች ሰበሰበቻቸውና ጣፋጩን ገንፎ ለሁሉም ሰጧቸው። በትንንሾቹ ልጆች ተግባር ሰዎቹ በጣም ተደሰቱ። ለቀናት ባዶ ሆኖ የነበረውን ሆዳቸውን ከጣፋጩ ገንፎ እያጣጣሙ ሞሉት። ሁሉም ደስተኛ ሆኑ። እህትማማቾቹን አመስግነው ሄዱ። በሌላም ቀን ይህንን ተግባር በተደጋጋሚ ያከናወኑ። በትንሹ ዕቃ ከሚወጣው ጣፋጭ ገንፎ ከራሳቸው አልፎ በአካባቢያቸው ላሉ ዘወትር በረሃብ ለሚቸገሩ ሰዎችም መትረፍ ቻሉ። አንድ ዕለት አንድ በዕድሜ ገፋ ያለ ሰው ወደ እነሱ ቤት መጣ።
እባካችሁ ልጆች፣ ከሩቅ ቦታ ነው የመጣሁት። ለብዙ ቀናት እኔና በእኔ ስር ያሉ 7 ቤተሰቦቼ ምንም አይነት ምግብ አልተመገብንም። በጣም ተርበናል። ጭራሽ መንገድ የተጓዝኩበት እግሬ መራመድ እያቃተው ነው። መልካም ነገር እንደምታደርጉ ሰምቼ ወደዚህ መጣሁ። ለጥቂት ቀናት ጣፋጭ ገንፎ የሚያወጣውን ዕቃ ልታውሱኝ ትችላላችሁ?
አላቸው። እህትማማቾቹ በሰሙት ነገር ልባቸው ተነካ። የረሃብን ነገር በደንብ ያውቁታል። እሱን ጨምሮ ብዙ ቤተሰብ እንደተራበበት የነገራቸው ነገር በጣም አስጨነቃቸው። ትንሿን ዕቃ ሊሰጡት ወሰኑ። ጃኔት ሮጣ ሄዳ አምጥታ ሰጠችው። ሽማግሌው በተደረገለት ነገር አመስግኖ ሄደ። ከጥቂት ቆይታ በኋላ በጫካ ውስጥ ያገኘቻት ወጣቷ ልጅ መጣች። ለካ ሽማግሌ መስላ መጥታ እየፈተነቻቸው ነበር።
ያልኩሽን አስታወስሽ? መልካም ነገሮችን አድርጊበት፣ መጥፎ ስራዎች እንዳትሰሪበት ብዬሽ ነበር። አንቺም ቃልሽን ጠብቀሽ መልካም ነገሮችን በማድረግሽ ይሄ ትንሽ ዕቃ ሁልጊዜም ከእናንተ ጋር ይሁን
ብላ ጣፋጭ ገንፎ ማምረቻ ዕቃውን መልሳ ሰጠቻት። ጃኔትና ቤቲም በጣፋጭ ገንፎ ማምረቻ ዕቃቸው መልሰው በማግኘታቸው በጣም ተደሰቱ። ሁልጊዜም ለራሳቸው ብቻ ሳይሆን በአካባቢያቸው ላሉ ለተቸገሩ ሰዎችም ጣፋጭ ገንፎ እያመረቱ መመገባቸውን ቀጠሉ። ለቀናት እየተመላለሰ ሲያስቸግራቸው የነበረው ረሃብም እስከ መጨረሻው ተወገደላቸው።